የለብሽም። እንደዚህ ሁኚ እንደዚህ ሁኚ ተባብለን ጥቁር ጥቁር ቃላቶች ባንመላለስም እኔና አንቺ of course ውስጥሽ ላይ ቅሬታ አለ፣ እኔም ልብ ላይ ቅሬታ አለ። ስለዚህ የኔውን ሙሉ በሙሉ ደምስሼ ይቅርታ እንድታረጊልኝ ነው የምጠይቅሽ። በዚህ ሰዓት ላይ ይቅርታሽን ስለምፈልግ ምናልባት
ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁልኝ? የእግዚአብሔር ሰላም ቸርነት ጥበቃ አይለያችሁ። እንዴት ናችሁ ውድ ተመልካቾቼ? የምትወዱኝ የምወዳችሁ እንዴት ናችሁልኝ? ሰላማችሁ ይብዛ። አዲስም ከሆናችሁ ገባ ገባ በሉ፣ subscribe አድርጉኝ፣ share አድርጉኝ፣ አበረታቱኝ። የእናንተ እርዳታ ያስፈልገኛልና እንዴት ናችሁልኝ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት እንደሚታወቀው ከዚህ በፊት ፋሲካና የተንቢ ታርቋል ብለን ደስ ብሎን ነበረ። ያው እንደሚታወቀው በ YouTube ቻናሏ ብቅ ብላ ወይዘሪት ፋሲካ አልታረቅንም፣ ከልባችን አይደለም፣ ጓደኞቻችን ዩቱበሮቹ እኔንም ጠርቶኝ እሷንም ጠርቶ ምንም በማናውቀው አለምንም ንግግር ታርቀናል፣ ታርቋል ብሎ አስተላልፏል በ live። ነገር ግን እኔም እሷም አላመንበትም ነው የምትለው። ማጋነን አያስፈልግም። አብሮ በልቷል፣ አብሮ ጠጥቷል፣ አብሮ ብዙ ነገር ሆነዋል። እንደውም እነሱ ለሚዲያ መጋለጥ አልነበረባቸውም። እነሱ ጥሩና ጎበዝ ለ YouTuber የምንላቸው ናቸውና ከነሱ ምን እንማራለን? በነገራችን ላይ እንደሚታወቀው ለምለም ጎበዝና ጠንካራ ልጅ ናት። ለዛ ይመስለኛል ነገር ሁሉ የሚበረታበት፣ ብዙ ነቀፋ የሚበዛበት ከጥንካሬዋ፣ ከብርታቷ፣ ከስራ ፍላጎቷ የተነሳ ይመስለኛል። ብዙዎቻችሁ እንደምታውቁት እኔም እንደ ማንኛውም ሰው ለምለምን የማውቃት በስራዋ ነው፣ በ YouTube ነው የማውቃት። ከዛ የተለየ ነገር የለኝም። ነገር ግን ጠንካራ ሴት ናት። ስደት ላይ ሆናም ወደ ሀገሯ ተመልሳም በጣም ጎበዝ ጠንካራ ልጅ ናት። ጎበዝና ጠንካራ ልጅ ናት። ለብዙ ልጆች አርአያ የምትሆን፣ ለሴቶች አርአያ የምትሆን ልጅ ናት። እንደሚታውቋት ተሯሩጣ ነው፣ በዓል አትልም፣ ክረምት ነው አትልም፣ እታች ላይ ወርዳ የምትሰራ ጠንካራ ልጅ ናትና ፋሲካም ቢሆን እኔ እንደምታወቀው በ YouTube ነው ማውቃት። ነገር ግን ይመስለኛል ብዙ ነገሯ ከተንቢ ለምለም ጋር ስላልተገናኘ ይሆናል እንደዛ ልትል የቻለችው። ራሳቸው የራሳቸው ምክንያት እንግዲህ ያውቃሉ። እሙሃም ይቅርታ ጠይቃለች ፋሲካ። ይቅርታ መጠየቋ ደግሞ ትልቅነትን ያሳያል እንጂ ዝቅታን አይደለም። የፋሲካ ይቅርታ መጠየቅ ትልቅነትን ያሳያል። ምክንያቱም በአሁኑ ሰዓት ይቅርታ እንኳን ተነጋግረ ላጠፋ ሰው ራሱ ይቅርታ ማድረግ፣ ለበደለ ሰው ራሱ ይቅር ማለት ትልቅ ነገር ነው። የበደለህን ሰው ራሱ ይቅርታ መጠየቅ በአሁኑ ሰዓት በጣም ትልቅነት ነው እና ጥሩ ስራ ሰርታለች ነው የምለው። ይቅርታ መጠየቁ ሳላቅም አውቅም ያስቀየምኳችሁ ይቅር በሉኝ ማለቷ ትልቅ ነገር ነው። በአሁኑ ሰዓት እንደ ፈጣሪ ፍቃድ ነፍሰ ጡር ናት ፋሲካ። እንደሚታወቀው እርግዝናውም ከባድ ነው፣ መንታ ነው እንደምትለው። ፈጣሪ እግዚአብሔር ደግሞ በሰላም ይገላግላት። ልጆቿን አቅፋ ልጆቹን ተንከባክባ የምታሳድግበት ያድርጋት። እግዚአብሔር ልቦና ይስጣት፣ ለሁላችንም ልቦና ይስጠን እና ይቅርታ መጠየቁ ትልቅነት ነው፣ ትልቅነትን ያሳያል። ሀስባባት ይሄን ያህል ጊዜ መቆየት ራሱ አልነበረባትም። ምክንያቱም የበደልናቸውን ብቻ ሳይሆን የበደሉንንም ራሱ ይቅርታ መጠየቅ ትልቅነት ነው እና ጥሩ ስራ ሰራች ነው የምለው። እንግዲህ መልስ ደግሞ ከለምለም ምን አይነት መልስ እንደሚመጣ ማየት ነው። ይቅርታዋን ትቀበላለች ብዬ ተስፋ አረጋለሁ። እና ብዙዎቻችንም ደግሞ ከነሱ ብዙ ነገር ብንማር፣ ከለምለም ጥንካሬዋን፣ ጉብዝናዋን፣ ለስራ ያለውን ብርታት፣ ፍላጎቷን፣ ለቤተሰቦቿ ያላትን ፍቅርና አክብሮታን ከሷ ብዙ ነገር ብንማር መልካም ነው። ለእኛ ማበረታቻ ትሆናለች። ፋሲካ ደግሞ ቆም ብላ ማሰብ ችላ ይቅርታ መጠየቋን ይህንን መልካም ነገሮችን ከነሱ ብንማር መልካም ነው ላለው።
እንግዲህ ፈጣሪ በሰላም ይገላግላት፣ ከሆዳ ወደ እጇ ያስተቃቅፈላት ነው የምንለው። እንደዛ አይደለም የሚባለው? እና ብዙ ነገር ከነሱ እንማራለን። ግን ብዙ ጊዜ እኔ አንድ ነገር የምለው ነገር ቢኖር የፈለገ ችግር ቢፈጠር ብዙ ጊዜ ቶሎ ቸኩለን በሚዲያ ራሳችን ባናጋልጥ፣ አብረን እስከበላን፣ አብረን እስከጠጣን፣ እስከተረዳዳን እንኳን አይደለም የአንድ ሀገር ልጆች ናቸው። አብሮ በልቷል፣ አብሮ ብዙ ነገር ተደርጓል። እርጉዝ ሆና ስጦታ የልጅ ማቀፊያ ከስንት ወር በፊት ነው ለምለም ገዝታላት የመጣችው ከነማቀፊያ ልጆቹን ብዙ ነገሮቹን። ነገር ግን ቶሎ ብለን ወደ ሚዲያ ባንሮጥ ጥሩ ነው ብዬ አስባለሁ። ነገሮችን ሁሉ ቆም ብለን ብናስብ ብናገናዝብ፣ ለዛችኛዋም የመልስ ምት ለዚችኛዋም የመልስ ምት መስጠት ሳይሆን አንዳችን በረድ ከአንዳችን እንደው አንዳችን ቀዝቀዝ ብንል ጥሩ ነበረ። ሆኖም ትልቁ ነገር ይቅርታ መጠየቅ ነው። ይቅርታ ጠይቃለች። ለምለምም ይቅርታ ታድርግላት ነው የምለው እኔ። ምክንያቱም በአሁኑ ሰዓት እንደው አንድ ነገር እንኳን ብሆን ስትል አሳዘነችኝ። በእውነት አንድ ነገር እንኳን ብሆን ብላ ስትል አሳዘነችኝና ፋሲካ እንግዲህ ፋሲካዬ እግዚአብሔር ካንቺ ጋር ይሁን፣ ምንም ነገር አትሆንብን እና ይቅርታሽንም ደግሞ ተቀባይነት ያገኝ ነው የምለው እኔ በበኩሌ።